አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ።
ሰላም ጤና ይስጥልን ውድ የወሬ ነጋሪ ቤተሰቦች፣ እንደምን አላችሁ? ዛሬ ለእናንተ አሳዛኝ የሆነ መረጃ ነው ይዘንላችሁ የመጣ ነው። ዜና እረፍት ነው። በጣም የሚያሳዝን፣ የምንወደው የምናከብረው ጋዜጠኛ አስፋው መሸሻ ማረፉ ዜና እረፍቱ ተሰምቷል። በጣም የሚያሳዝን፣ በጣም አስደንጋጭ የሆነ ነገር ነው። ብዙ ኢትዮጵያውያን ጤንነቱ ተመልሶ ወደ ሀገሩ መምጣቱን ነበረ ስንጠባበቅ የነበረው። ነገር ግን አሳዛኝ ዜና እረፍቱን ሰምተናል። በጣም ያሳዝናል። የጋዜጠኛ በጣም ሩህሩህ ሩህሩህ፣ ለሰዎች አዛኝና ሆደ ቡቡ የሆነ ጋዜጠኛ ነውና በጣም ከስራ ባልደረቦቹ ጋር የነበረው ቀረቤታ፣ ህዝቡን ልክን በእያንዳንዳችን ቤተሰብ ቤት መጥቶ የምናውቀው አይነት ስሜት የነበረን ይሄ ሰው ነው እና በጣም አሳዝኖናል። በሰዎች ዘንድ መወደድ ያገኘ ጋዜጠኛ ነው። መውደድን፣ ለሰዎች አዛኝነቱን በጣም እና ሰዎች ጤናው ተጠብቆ ድጋሚ በኢቢኤስ ቴሌቪዥን ነበረ ብዙዎቻችን ስንጠብቀው የነበረው፣ ነገር ግን አልሆነም። እንደምናውቀው በፊት በኑሮ በአሜሪካ በሚል ፕሮግራሙ ነበረ፣ ፕሮግራም ላይ በኢቢኤስ ነበረ በቴሌቪዥን የመጣው። በቅድሚያ ግን አይሬ በሚል የሬዲዮ ፕሮግራም ላይ ሲሰራ እናውቀዋለን። ከዚህ ከሀገር አሜሪካም ከመውጣት ወደ ከመሄዱ በፊት አይሬ በሚል ፕሮግራሙ ላይ ሲሰራ እናውቀው ነበረ። ከዛም በኋላ ነው ወደ አሜሪካን በመሄድ ኑሮ በአሜሪካ የሚለውን ፕሮግራም ጀምሮ ኢቢኤስ ላይ በጣም ተወዳጅ ፕሮግራም ነበረ። ከዛም በኋላም ግን ኑሮ በአሜሪካ ፕሮግራሙም ተቋርጦ ከቴሌቪዥን screen ጠፋ ብሎ ነበረ። ሳናስበው ደግሞ ወደ ኢትዮጵያ ኑሮውን ጠቅልሎ በመምጣት እሁድን በኢቢኤስ ላይ ከሚወደው ሕዝብ ጋር በድጋሚ መገናኘት ችሏል። ይህ ፕሮግራም አድማቂ አንጋፋው ራስ የሆነው ለዚህ ፕሮግራም እና ይህ ሰው ሳናስበው ተለይቶናል። እንግዲህ በጣም የሚያሳዝን ነው። ያው ኢቢኤስ ላይም ከመጣ በኋላ በእሁድን ኢቢኤስ ላይ በጣም በሚገርም ሁኔታ አስፊቲ በጣም ነው በኢቢኤስ ቤት በህዝቡም ተወዳጅ ነው። ከስራ ባልደረቦቹ ጋርም እንደነበረው የወንድማማችና የአባትነት ስሜት የነበረው ፕሮግራም ነበረ። አንድ ላይ በመቀናኘት ሲሰሩልን የነበረው እና የእነሱ መቀናጀት፣ የእሱ ጥሩነት፣ የእሱ እዛ ፕሮግራም ላይ የነበረው አንጋፋነትና አድማቂነት ሰው ይህንን ፕሮግራም እንዲወደው ሆኗል፣ ሆኖ እንዲቀርብ ሆኗል። እና ያው ስለ ህመሙ በምናነሳበት ጊዜ ህመም ብዙ እንደታመመ አናቅም ነበረ። ነገር ግን በመሀል በመሀል ፕሮግራሞች፣ እነዚህን የእሁድን ፕሮግራሞች እየሰራ እንደሚመላለስ እናቅ ነበር አይደለ? በኢቢኤስን እሁድን በኢቢኤስ ላይም እየሰራ አገባ ወጣ ይል ነበረ። ለሕክምናም ሊሆን ይችላል፣ ለሌላ ማህበራዊ ጉዳዮችም ሊሆን ይችላል። ወደ ሀገር አሜሪካም እየተመላለሰ ይህንን ፕሮግራም ሲሰራ እናቅ ነበረ። እንግዲህ ድንገት ነው ያው 2 ወደ 3 ሳምንት በዛ ካለ ወደ ወር የሚጠጋ ጊዜ ላይ ነው እንግዲህ ታሟል ተብሎ ከቴሌቪዥን screen ከራቀ በኋላ ወደ ሀገር አሜሪካ ለሕክምና መሄዱን የሰማ ነው። ያው እናውቃለን አስፋው አስፊቲ አንድ ልጅ እንዳለው ጃፒ እና በጣም ህዝቡ ራሱ ተጨንቆ ነበረ ምን አይነት ሁኔታ ላይ እንዳለ ለማወቅ ምናምን እንዲያሳውቁት ብዙ ጥያቄዎችን ያቀርብ ነበረ። ሰው ራሱ ያው ሕክምናውን እያደረገ እንደሆነ ልጁም በቅርቡ ገልጾልን ነበረ። እንደገናም ደግሞ Merry Christmas ን ብሎ ብዙ ቪዲዮዎችን ለቀውልን ነበረ በጥሩ ጤንነት ላይ እንዳለ።
ተሽሎትም እንደሚመጣ ያው ተናግሮ ነበረ እና ነገር ግን ይሄ ሁሉ ነገር ሳይሆን ቀርቷል። በጣም የሚያሳዝን፣ በእውነት በጣም ነው ልብን የሚነካው። በጣም አስደንጋጭ የሆነ ዜና ነው። ፈጣሪ ነፍሱን በአጸደ ገነት እንድታሳርፍልን ተመኘን። ለአድናቂ ለወዳጅ ዘመዶቹ በሙሉ መጽናናትን ተመኘን። እናመሰግናለን ስላደመጡ። ሰላም አሉ።
አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ። አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ። አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ። አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ።